መሰረታዊ ቃላችንን አዘጋጅቼዋለሁኝ። መሰረታዊ ቃላችን ነው የምንማማርበት። ይሄ አንደኛ ቆሮንቶስ ምዕራፍ 12 ከ7 እስከ 11 ያለው ማለት ነው። እና ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለምን ይሰጠዋል? እስቲ ለጥቅም በሉ። ለሰይፍሻ የተሰጠው የጸጋ ስጦታ ለእኔ ጥቅም ነው፣ ለቤተ ክርስቲያን ጥቅም ነው አይደለ? ለሰንዬ የተሰጠው የጸጋ ስጦታ ለእኛ ለሁላችንም ጥቅም ነው። አንዱ ሌላውን እንዲጠቅም፣ for the common good የምትለውን እንዳትረሱ፣ እንግሊዝኛም ናትና እንዳትረሷት። ስለዚህ ለእያንዳንዱ ለጥቅም ነው የሚሰጠው። ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በደንብ ተነጋግረንበታል። እንደ አዲስ ነገር አልተማራችሁበትም? ጥበብን መናገር በሚለው ውስጥ አይደል? በእግዚአብሔር ዘንድ የተሰወረውን ሚስጥር ገልጦ ማስተማር፣ ይሄ ለነቢያት በተለይ የሚሰጥ ስጦታ ነው። ለሐዋርያት የሚሰጥ ስጦታ ነው። ምክንያቱም በሐዋርያትና በነቢያት ትምህርት ላይ የተመሰረትን ስለሆነ፣ ይሄ ማለት ግን አዲስ ትምህርት ያመጣሉ ሳይሆን ይሄ እግዚአብሔር አብርቶላቸው እንደገና ያስተምሩናል ማለት ነው እንጂ የበጉ ሐዋርያት ጋር እናስተካክላቸዋለን እኩል ይሆናሉ እያለን አይደለም። እግዚአብሔር ይመስገን። ከዛ እውቀትን መናገር አለ። ቅድም ወንድማችን ሰይፈ ያነበበልን ሮሜ ላይ ያለው ቃል አይደል? የእግዚአብሔር ጥበቡ የማይመረመር ተብሎ ተጽፏል አይደል? ግን እግዚአብሔር በመንፈሱ ለእኛ እንደሚገልጠውም ደግሞ ተጽፏል። ስለዚህ ጥበብም በሱ እንደገና እውቀቱም ደግሞ የማይደረስበት የማይመረመር ነው ብሎናል አይደለ? ያን እውቀቱን ደግሞ እግዚአብሔር እንደዚሁ ከእውቀት ከፍለን እንድናውቅ እየከፈለ ይሰጠናል። ጌታ ይመስገን። ከዛ ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ እነዚህን ሁሉ አይተናል። ለአንዱም ታምራትን ማድረግ፣ ለአንዱም ትንቢትን መናገር። ለስንቱ? እስቲ ለአንዱ በሉ። ለአንዱም ትንቢትን መናገር። ምንም መናገር? ትንቢትን መናገር። ለአንዱ ትንቢትን መናገር ምን ማለት ነው? ትንቢት የተባለውስ እዚህ ቦታ ላይ ምንድን ነው? የጀርመንኛው ሲፈታው prophetische Rede የሚለውን Weissagung ይለዋል። ስለዚህ ጀርመንኛው ምን ይለዋል? Prophetische Rede ነው የሚለው፣ ትንቢታዊ ንግግር ነው የሚለው። ትንቢታዊ ማለት የሚመጣውን አስቀድሞ ከመናገርም ተጨማሪ ያለውን ነገር ዛሬ ላስረዳችሁ እፈልጋለሁ። ከዛ Weissagung ማለት እግዚአብሔር የሰጠንን ያወቅነውን ነገር ለጉባኤው ወይም ለግለሰብ መስጠት ማለት ነው። አሜን። ግን አሁን እንዲፈታሁት ይህም የእግዚአብሔር ለሕዝቡ ያለውን የጊዜውን መልእክት። አሁን እግዚአብሔር ተሰብስበናል አይደል? በምትሰበሰቡበት ጊዜ ሁሉ ተብሎ ነው የተጻፈው። የጊዜው መልእክት፣ የዛሬው መልእክት ምንድን ነው? አንዳንድ ጊዜ እግዚአብሔር መልእክት ያስለውጠናል አይደለ? ትምህርት በትንቢት ሲመጣ ማለት ነው። እሱም በኋላ እናየዋለን። ስለዚህ የጊዜውን መልእክት እግዚአብሔር አምላካችን ዛሬ ሊናገረን፣ አሁን ለእያንዳንዳችን ሊነግረን የፈለገውን የሚናገርበት አገልግሎት ነው። በጉባኤ የሚሆን ነው። እግዚአብሔር ይመስገን። የጊዜውን መልእክት በቀጥታ ከመንፈስ ቅዱስ ሰምቶ ወደ እግዚአብሔር ሕዝብ ማምጣት ማለት ነው። ይሄ ከጀርመኖቹ የወሰድኩት definition ነው። እግዚአብሔር የተመሰገነ ይሁን። አሜን። አንድ እንዲያውም ቦታ ላይ ምን ይላል? Gedanken Gottes ወይም እግዚአብሔር አሁን እዚህ ላለ ነው ምን ያስባል? ተሰብስበናል። ምን እያሰበ ነው? ምክር፣ ተግሳጽ፣ ማጽናናት ወይስ የንስሐ ጥሪ? ጠቅላላ እግዚአብሔር ሊነግረን የፈለገውን በእኛ መካከል ባለ በአንድ ወንድም ወይም በአንዲት እህት አማካኝነት ሲናገረን እሱ ትንቢትን መናገር ይባላል። ገና የሚመጣውን አስቀድሞ ስለ መናገር አይደለም። እሺ፣ ይሄ እግዚአብሔር አሁን ስለኛ የሚያስበውንና መናገር የፈለገውን ለመስማትና ለመታዘዝ እንድንችል ይሄ የጸጋ ስጦታ በጣም ያስፈልገናል። እግዚአብሔር ስለኛ የሚያስበውን ካወቅን ያን እንታዘዘዋለን። አንታዘዘውም? ሄኖክዬ? ያን እግዚአብሔር አሁን የሚያስበውን ታዘን ደግሞ ለማድረግ ይሄ የጸጋ ስጦታ በጣም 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 አስፈላጊ ነው። ለዚህ ነው ሐዋርያ ጳውሎስ ሲናገር የጸጋ ስጦታ የምትፈልጉ ከሆነ ትንቢት መናገርን በብርቱ፣ ትናንትና ፌስቡክ ላይ የጻፍኩትን ያነብባል። ምን ብሎ አንድ ወንድም Brother ፌዝ ይባላል፣ ወደ ጌታ ሄዷል። ምን ብሎ ጽፏል? ትንቢትን ለመናገር በብርቱ ፈልጉ ነው እንጂ የተባለው ትንቢት የሚናገር በብርቱ ፈልጉ አልተባለም አለ። እውነቱን ነው። እግዚአብሔር ይመስገን። አሜን። እኛ ግን አሁን ትንቢት የሚናገር ነው እየፈለግን ያለ ነው። ወረድ እያልን ስንሄድ ለእያንዳንዳችን ግን ይሄ ስጦታ ሊሰጠን ይችላል በብርቱ ከፈለግነው። አሜን። ምን ማለት ነው? እግዚአብሔር አሁን ሊናገረኝ የፈለገውን ወይ በወንድሞቼ ወይም ለራሴ ይነግረኛል የጊዜውን ቃል። ያ ትንቢትን መናገር ይባላል። የኔ ከዚህ የተነሳ የጻፍኩትን definition አስነብባችሁና ደግሞ እሱን በቃሉ ደግፋለሁ። ትንቢትን የመናገር ስጦታ በመንፈስ ቅዱስ አማካኝነት ለአማኞች የሚሰጥ መንፈሳዊ ስጦታ ሲሆን በምን? በመንፈስ ቅዱስ አማካኝነት ቃሉን በማጥናት እግዚአብሔር ይመስገን ትንቢታችንን እናጠራለን አይደል? እንደገና በጸሎት የትንቢት ስጦታችን እንዲያድግ እናደርግ እንችላለን። ግን በእኛ ጥረት በእኛ እውቀት ስላልሆነ ይሄ ስጦታ የመንፈስ ቅዱስ ስጦታ ነው። አሜን። ስለዚህ በመንፈስ ቅዱስ አማካኝነት ለአማኞች የሚሰጥ መንፈሳዊ ስጦታ ሲሆን የጊዜውን የእግዚአብሔርን ፈቃድ ለግለሰብ ወይም ለጉባኤ መናገር ማለት ነው። በዚህም መንገድ እግዚአብሔር አምላክ በሰዎች ሕይወትና ኑሮ ውስጥ ጣልቃ በመግባት ፈቃዱንና መንገዱን ያስታውቃቸዋል። ምን ያደርጋል? ፈቃዱን ያስታውቀናል አይደል? የሰራዊት ጌታ እግዚአብሔር እንዲህ ይላል ብለው ሲናገሩ ትንቢት የሚናገሩ ሰዎች የእግዚአብሔርን ፈቃድ ያስታውቁናል። ከመንገዳችንም ደግሞ ምሪትን ይሰጡናል። እግዚአብሔር የተመሰገነ ይሁን። ይሄ ማለት ምን ማለት ነው? አሁን ባለንበት ሁኔታ ውስጥ እግዚአብሔር ጣልቃ ይገባል ማለት ነው። ጣልቃ እየገባ እያልን ዘምር የለ? ጣልቃ ይገባና ምን ይለናል? ያሬድ የኔ ፈቃድ እንዲህ ነው፣ እግዚአብሔር እንዲህ እንድታደርግ ይፈልጋል፣ እንዲህ እንድታደርግ ይፈልጋል ብሎ እግዚአብሔር መጥቶ ይናገራል። ግን በኋላ እናየዋለን። እግዚአብሔር ይመስገን። ትንቢት የመናገር ስጦታ በሰው እውቀትና ሀሳብ ላይ የተመሰረተ አይደለም። የማናውቀውን ሊነግረን ይችላል፣ ይነግረናል። የዚህ ስጦታ ዓላማው የጊዜውን ቃል የመጣለትን ሰው ወይም ቤተ ክርስቲያን ለማነጽ ሲሆን ለማጽናናት፣ ለመውቀስ ማለት ተግሳጽን ማለት ነው፣ ለማበረታታትና የንስሐን ጥሪ ለማድረግ እግዚአብሔር ይጠቀምበታል። በሉ ሁሌ እንደምትሉኝ ከየት አመጣኸው በሉኝ። በደንብ ከየት አመጣኸው በሉ። ያመጣሁትማ ከአንደኛ ቆሮንቶስ ምዕራፍ 4 ቁጥር 3፣ አንደኛ ቆሮንቶስ ምዕራፍ 3 እና 4 ምን ይላል? ትንቢት የሚናገር ግን ምን ያደርጋል? ለማነጽ ነው አይደል የሚለው? ለመምከር ለማጽናናትም ለሰው ይናገራል፣ ለሰው ይናገራል። በልሳን የሚናገር ግን ራሱን ያነጻል። ትንቢትን የሚናገር ማህበሩን ለማነጽ ነው እግዚአብሔር ያን ትንቢት የሚልከው፣ ለማጽናናት ለመምከር አይደል የሚለው? እግዚአብሔር የተመሰገነ ይሁን። ሌላም ጥቅስ ልጨምርላችሁና የላይኛውን ላጠናክረው። አንደኛ ቆሮንቶስ 14 ቁጥር 24 ላይ እንዲህ ይላል፣ ሁሉ ስንቱ ሁሉ ሁሉ ነው የሚለው እግዚአብሔር ይመስገን። ትንቢት ቢናገሩ ግን የማያምን ሰው ወይም ያልተማረ ሰው ቢገባ በሁሉ ምን ይላል? ይወቀስ። ቅድም ለመውቀስ ብዬ ሳስገባ እችን ቢያልፋት ምናምን ያላችሁ ካላችሁ ይወቀሳል ይላል። በትንቢት እግዚአብሔር ይወቅሳል። ከዛ ሰዎችን ወደ ራሱ ይጠራቸዋል። በሁሉ ይወቀሳል፣ በሁሉ ይመረመራል። Wow፣ እግዚአብሔር ይመስገን። እኔ ብዙ ጊዜ ባለፈው አመት ቅድም ቅድም አምልኮ ላይ ጸልዩ ስትል አንድ መዝሙር ወደ ልቤ ውስጥ በጣም እየመጣ ዘምረው ነበር። ካለፍኩበት ከዛ በህመሙ ጊዜ በምኑ ጊዜ ያለፍኩበትን እያሰብኩ ማለት ነው። እና ቅጥር ሰርተህ ለእኔን ወደህ እንዳይን ብሌን ተጠንቅቀህ አይደል? አቤት ጥበቃ ጥበቃ፣ እግዚአብሔር ጣልቃ እየገባ ስንት ነገር አድርጎልኛል። እግዚአብሔር ይመስገን፣ አሜን። እግዚአብሔር ግን እዚህ ላይ እንደምናየው ምን ይላል? ይመረመራል። ልክና የዛን ጊዜ ምን ያደርጉልኝ ነበረ? ይሄ CT scan የሚሉት ምናምን ስሙን የማላውቀው መሳሪያ ሁሉ እያመጡ በቃ ውስጤን ይመረምሩት ነበረ። በስማ አንዴ ከገባችሁላቸው ጀርመኖች ሲመረምሩ በምን ያልመረመሩኛል? በጣም ነው የመረመሩኝ። እግዚአብሔር እንዲመረምራችሁ ትፈልጋላችሁ? እንዲመረምራችሁ ከፈለጋችሁ ይሄ የጸጋ ስጦታ በጣም ያስፈልገናል። በተለይ እዚህ ላይ እርግጥ አዲስ ስለሚመጡ ወይም ያልተማረ ነው የሚለው። በልቡ የተሰወረው ምን ይላል? ይገለጣል። እንዲሁም እግዚአብሔር በእውነት በመካከላቸው ነው ብሎ እየተናገረ በፊቱ ወድቆ ለእግዚአብሔር ይሰግዳል። ለእግዚአብሔር መታዘዝን ለማምጣት ተመርምሮ Wow፣ እግዚአብሔር እውነትም እዚህ አለ እንዲል ካስፈለገ የትንቢት ስጦታ ያስፈልጋል። አሜን። እግዚአብሔር አምላካችን ስሙ ይባረክ። ስለዚህ በዚህ መንገድ ጌታ ኢየሱስ ክርስቶስ ምንድን ነው ማቴዎስ ምዕራፍ 18 ቁጥር 20 ላይ ነው አደለ? ስለ ሁለት ወይም ሶስት ሆናችሁ በስሜ በተሰበሰባችሁበት በዚያ እገኛለሁ ብሏል አደል? ጌታ በዚህ በመካከላችን አለ አደለ? ሊኖር ይችላል ነው የምትሉት? በስሙ ነው የተሰበሰብነው። በስሙ በተሰበሰብን ታዲያ ጌታ ኢየሱስ ክርስቶስ participate ማድረግ አይፈልግም? ስብሰባችን ውስጥ መናገር ይፈልጋል። መናገር የሚፈልገው ደግሞ የትንቢት ስጦታ በሰጣቸው ሰዎች ነው። አሜን። ስለዚህ ጌታን ማሳተፍ ከፈለግን ይሄ ስጦታ በጣም ያስፈልገናል። ጌታ መሳተፍ እንዲሳተፍ፣ እንዲናገረን፣ እንዲገስጸን፣ እንዲወቅሰን፣ አሁን ያልኩትን እንዲያርመን፣ ንስሐ እንድንገባ ጥሪ እንዲያደርግልን እንደ ራእይ ምዕራፍ 2ና 3 ትፈልጋላችሁ? እንግዲያውስ ይሄ ስጦታ ያስፈልገናል። እግዚአብሔር አምላካችን ስሙ ይባረክ። ለዚህ ነው የእግዚአብሔር ቃል በጣም አስደናቂ ነው። እኔ ራሴ በጣም በጣም ብዙ ነው የተማርኩት። ትንቢት የመናገርን ስጦታ የምንጠቀምበት የት ነው ቢባል ስንሰበሰብ በጉባኤ፣ ለሰው የምልጃ ጸሎት ስንጸልይ፣ እግዚአብሔር ስለ ሰው ስለምንጸልይለት ሰው ሊነግረን መልእክቱን ልንነግር እንችላለን። በአንድም በሌላም መንገድ እግዚአብሔር አምላክ ይህን ይሰጠናል። በጣም ሰፊ ስለሆነ እሱ ውስጥ አልገባበትም። እግዚአብሔር ይመስገን። በጸሎት ህብረታችን ውስጥ አይደል? ቅድም ጸሎት ታች ተሰብስበን ሳለ አንደኛ ቆሮንቶስ 16 26፣ አንደኛ ቆሮንቶስ 14 26ን አንብቤላችሁ ነበር። ይሄ ነው ውስጥ ያለው። ለዚህ ነው እንግዲህ ወንድሞች ሆይ ምንድን ነው በምትሰበሰቡበት ጊዜ፣ በምን ጊዜ? በምትሰበሰቡበት ጊዜ። የሚገርማችሁ በድሮ ጊዜ በምትሰበሰቡበት ጊዜ የሚለውን አክብረን ለቅሶ ቤትም ስንሰበሰብ አይደለ፣ ሰርግ ቤትም ብንጠራ፣ በምንሰበሰብበት ቦታ ሁሉ ሰው ለመጠየቅ ብንሄድ እግዚአብሔር ምንድን ነው ያለው እያልን በጣም የእሱን ድምፅ እንጠብቅ ነበር። ትናንትና ዶክተር ንጉሴ ቡልቻ የተናገረውን ፌስቡክ ላይ አይቼ ነበረ። ሰዎች ቆርጦ post አድርገውት በዚህ ዘመን የሚደረጉ አገልግሎቶች 95%ቱ በሰው ችሎታ የሚደረጉ ናቸው አለ። ምክንያቱም ለምደናቸዋል። እንዘምራለን፣ of course እንዘምራለን። መዝሙሮች አሉ፣ እግዚአብሔር ይመስገን አሉን፣ እንዘምራቸዋለን። እንጸልያለን፣ አዎ በተለመዱ ቃላቶች እንጸልየዋለን። ብዙዎቹ ከመንፈስ ቅዱስ የሆነ ከውስጣችን የሚወጡ እግዚአብሔር በውስጣችን ያስቀመጣቸው ልባችን ውስጥ ያሉ ሳይሆኑ ልማዶች ሆነዋል ብሎ ተናገረ። እኔ እስማማለሁ በዚህ። እኔም አሁን even የጸሎት አጀማመሬን ታውቁታላችሁ። የእናንተንም ጸሎት ልትጸልዩ ስትሉ አብረን የጸለይን ደጋግመን ከሆነ አጀማመራችሁን ሳይቀር አውቀዋለሁ። ምክንያቱም ለምደነዋል፣ የተለመደ ነው አይደለ? እግዚአብሔር አምላካችን ስሙ። እኔ አሁን ጌታ ሲያስተምረኝ ለምግብ ሳመሰግን ራሱ ቃላት መቀያየር ጀምሬያለሁ። ምክንያቱም የተለመደ ሆነ እና አስተውለን እንዲያውም ቅድም ስለ ዝማሬ እያሰብኩኝ የወንድም ተስፋዬ ጋቢሶ መዝሙር ሳስብ ነበረ። ዘምሩ፣ በማስተዋል ዘምሩ የሚለው መዝሙር አለው አይደለ? በማስተዋል ዘምሩ የሚል መዝሙር አለው እና በማስተዋል እንድጸልይ፣ በማስተዋል በቃ ከጌታ ጋር contact እንዲኖረኝ እዚህ እንዳለ አርጌ ከእርሱ ለመስማት የተሰሎንቄ ሰዎችን የጌታ ቃል አድርጋችሁ የእኛን ቃል ስለተቀበላችሁት ምናምን ይላቸዋል ሐዋርያው ጳውሎስ አይደል? ወገኖች ሆይ የትንቢት ስጦታ የሚባለው ይሄ ነው። ስለዚህ በምትሰበሰቡበት ጊዜ አለ እያንዳንዱ መዝሙር አለው፣ ትምህርት አለው። ሰንዬ ዘመረች፣ እኔም ትምህርቴን ይዤ መጣሁ። መግለጥ አለው የሚለው በልሳን መናገር አለው ከሚለው ጋር ነው የተጻፈው። እሱን እያነጻጸረ የሚናገረው የቱን ነው? ትንቢትን ስለመናገር ነው። ለሌላውም ደግሞ ትንቢት መናገር አለው። በሉ እኔና ሰኒ ጨርሰናል። ትንቢት ያለው ሰው ተነሱና ተናገሩ። ግን ያለ ከእግዚአብሔር ጋር fellowship ከሌለን ከየት ይምጣ? ከጌታ ጋር ህብረት ፈጥረን ጌታ በልባችን ያስቀመጠውን ልንናገር ያስፈልጋል። ስለዚህ በልሳን መናገር አለው፣ መተርጎም አለው። ሁሉም ለማነጽ ይሁን። ለመታነጽ በተሰበሰብን ጊዜ በተለይ በጸሎት ስፍራችን፣ እኔ ይሄን የማስታውሰው በደርግ ዘመን ነው። በደርግ ዘመን መጸለይም መዘመርም ምንም ክልክል ስለሆነ ብዙውን ጊዜ በሰዎች ቤት ውስጥ እንጸልይ ነበረ። ቤተ ክርስቲያኖቻችን ተዘግተዋል፣ ወገኖች ታስረዋል። እኔም ትንሽ ቀምሻለሁ። ስለዚህ በዚያን ጊዜ የነበረን የጸሎት ስብሰባ ጌታ ምስክሬ ነው። አንዱ ተነስቶ የሰራዊት ጌታ እግዚአብሔር እንዲህ ይላል። ምን ይላል? እንዳትፈሩ ይላል። ምን ሊያመጡ ነው? አዳዲስ ስለሆነ እኛ አዳዲሶቹ ምን ሊመጣ ነው ስንል ደርግ ቡስ ይዞ መጥቶ ሰብስቦ ይዞን ይሄዳል። እግዚአብሔር ግን ምን ብሎናል? እንዳትፈሩ ብሎናል። እግዚአብሔር ይመስገን። ትዝ ይላል ልደታ መካነ ኢየሱስ ባስ ባስ አቅርበው ሰው ጨው እኔ ደሴ መካነ ኢየሱስ ይዘው ሰብስበው ይዘው ሄዱ። እኛን ጩጬ ናቸው ብለው ትተውን ሄዱ። በኋላ ሳድግ ነው ያሰሩኝ። እግዚአብሔር የተመሰገነ። እግዚአብሔር ግን አስቀድሞ ያስጠነቅቀን ነበር። በጣም ይሄ በጸሎት ስፍራችን በምትሰበሰቡበት ጊዜ ሁሉ ተብሎ እንደተጻፈው በምንሰበሰብበት ጊዜ እግዚአብሔር ይሄን ስጦታ በሰጣቸው ሰዎች ይናገረን ነበር። ይህ ሲሆን ልክ እንደ ሐዋርያት ዘመን፣ እንደነ ሐዋርያው ጳውሎስ፣ እንደነ ዮሐንስ ዘመን፣ እንደነ ጴጥሮስ ዘመን፣ እንደ ሐዋርያት ዘመን መንፈስ ቅዱስ በሁላችንም ላይ ይፈስና ከመንፈስ ቅዱስ ሰምተን ትንቢት መናገር እንጀምራለን። ያ ትንቢትን የመናገር ስጦታ ይባላል። ምን ማለት ነው? ቅድም ነግሬያችኋለሁ። እግዚአብሔር አምላክ ለምን እንደሚጠቀምበት። እግዚአብሔር የተመሰገነ ይሁን። አሜን። ይህ የትንቢትን የመናገር አገልግሎት በእኛም ዘመን በዚህ ዘመን ሊሰራ ይገባዋል። ጸልየን እስቲ እንትና ጸልይ፣ እስኪ እንትና ጸልይ ተባብለን ሳይሆን የምንወጣው ጌታ even ጸሎቱን ለውስጣችን ሊሰጠን ይችላል። ያ ትንቢትን መናገር ስጦታ ይባላል። እግዚአብሔር የተመሰገነ ይሁን። በተለይ በጸሎት ስፍራችን በቤተ ክርስቲያን የአምልኮ ጊዜ ይህ በጣም የተለመደ ነበር በዛን ጊዜ፣ አሁንም የተለመደ መሆን ያ እኮ ነው lebendige Versammlung የሚሆነው፣ ህያው የሆነ ስብሰባ የሚሆነው ፕሮግራማችንን ጠብቀን ስናደርግ ብቻ ሳይሆን ጌታ ጣልቃ ገብቶ ሲናገር ነው። አሜን። እግዚአብሔር ጣልቃ ይግባ። እግዚአብሔር አምላካችን ስሙ ይባረክ። ስለዚህ even ሴቨረንሽትራሰ እያለን በሌሊት የአዳር ጸሎታችን ላይ እግዚአብሔር ስንቴ ነበር የሚናገረን? ስንት መልእክት ተቀብለናል። ወገኖች ሆይ፣ እንግዲህ ልማዳዊ ከሆነ መመላለስ ወጥተን ጌታ ጣልቃ እየገባ እየተናገረን መሄድ ከፈለግን ትንቢትን የመናገር ስጦታ ያስፈልገናል። ቶሎ ቶሎ ልበል። ይህ የመንፈስ ቅዱስ ስጦታ ከብሉይ ኪዳን ዘመን ጀምሮ የተሰጠ ተስፋ ሆኖ ነው የኖረው አይደል? የተሰጠ ተስፋ ሆኖ ኖረ። በበዓለ 50 ቀን ተጀመረ። ሐዋርያው ቅዱስ ጴጥሮስ ከኢዩኤል ምዕራፍ 2 ቁጥር 28 ላይ በመጥቀስ በሐዋርያት ሥራ 2 ላይ የተናገረውን ላንብብላችሁ። እግዚአብሔር ይላል፣ ልክ ድሮ እኮ እንደምንለው ነው። የሰራዊት ጌታ እግዚአብሔር እንዲህ ይላል ብለን ነበር አይደል ትንቢት የሚነገረው። እግዚአብሔር ይላል ይልና በመጨረሻው ቀን እንዲህ ይሆናል። ምን ይሆናል? ስጋ በለበሰ ላይ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁ ትንቢትን ይናገራሉ፣ ጎበዞቻችሁ ራእይን ያያሉ። እግዚአብሔር ይመስገን። ወንዶችና ሴቶች ልጆቻችሁ ምን ያደርጋሉ? ትንቢትን ይናገራሉ። ጎበዞቻችሁ ራእይን ያያሉ። ምን ማለት ነው? ወጣቶች ሆይ፣ ራእይ ትንቢት መናገር እንድትችሉ እግዚአብሔር መንፈሱን አፍሶ ሰጥቷችኋል። እኛም ደግሞ ራእይ ማን ነው? እኔ እንኳን ከሽማግሌዎቹ ነን። ጎበዞቹ የሆናችሁ ደግሞ ለእናንተ ደግሞ እግዚአብሔር አምላካችን ራእይ እንድታዩ ብሏል። ለእኛ ለሽማግሌዎቹ ደግሞ ህልም ሰጥቶናል። እግዚአብሔር ይመስገን። ግን ይሄ ማለት እኛ ራእይ አናይም፣ እኛ ትንቢት አንቀበልም ማለት አይደለምና አንተ ወደ ትንቢትህ እንዳትሉኝ እሺ። ደግሞም በዚያች ወራት በወንዶችና በሴቶች ባሪያዎች ላይ ከመንፈሴ አፈሳለሁ፣ ትንቢትንም ይናገራሉ። ሴቱም ወንድም የጾታ ልዩነት የለም። ወንጌላዊ ፊልጶስ አራት ደናግል ትንቢት የሚናገሩ ልጆች ነበሩት። እግዚአብሔር የተመሰገነ ይሁን። ስለዚህ ሁላችንም ትንቢትን የመናገር ስጦታ እንዲሰጠን ከፈለግን እግዚአብሔር አምላክ ሊሰጠን ዝግጁ ነው። እግዚአብሔር ይመስገን። አሜን። ዋናው ጥያቄ እኛ እንፈልጋለን ወይ ነው። አይ እኔ እንኳን ብዙ ስለማልደፍር ሌላ ቢሆንልኝ የምትሉ ካላችሁ እንግዲህ ከወደዳችሁ ነው። ግን እግዚአብሔር አምላክ አንዱን በሌላው መናገር ስለሚፈልግ ትንቢትን የመናገር ስጦታ ለሁሉም ለሁሉም ለመስጠት ዝግጁ ነው። መንፈስ ዝግጁ ነው። ይህ ስጦታ በብርቱ እንድንፈልግ መጽሐፍ ቅዱስ ይናገራል። አንደኛ ቆሮንቶስ ምዕራፍ 14 ቶሎ ቶሎ የምለው ቶሎ እንድንጨርስ ነው። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 1፣ ቁጥር 5፣ ቁጥር 39 እና 40 ላንብብላችሁ። ፍቅርን ምን በሉ እስቲ ተከታተሉ በሉ። መንፈሳዊ ስጦታንም ይልቁንም ትንቢትን መናገር በብርቱ ፈልጉ። ለነከሌ አልተባለም፣ ለጉባኤው ነው የተነገረው። ትንቢትን መናገር በብርቱ ፈልጉ ይላቸዋል። ቁጥር 5 ላይ ሁላችሁ በልሳኖች ትናገሩ ዘንድ እወድ ነበር፣ ትንቢትን ልትናገሩ ግን ይላል ከዚህ ይልቅ እወዳለሁ። ብዙ ጊዜ በልሳን እዚህ እንናገራለን አይደል? ከሱ ይልቅ በጣም የተወደደው በትንቢት መናገር ነው። ቅድም እንዳልኩት የሚያንጽ፣ የሚያጽናና፣ የሚገስጽ፣ የሚወቅስ፣ ለንስሐ ጥሪ የሚያደርግ ትንቢት በእኛ በኩል እንዲመጣ ሐዋርያው ጳውሎስ ይላል፣ መጽሐፍ ቅዱስ ይላል። ይልቅ እወዳለሁ ማህበሩ ይታነጽ ዘንድ ንግግሩን ባይተረጎም በልሳኖች ከሚናገር ትንቢትን የሚናገር ይበልጣል። ማለት ጠቀሜታው የበለጠ ነው ለማለት ነው እንጂ ውድድር ገብቶ አይደለም። ቁጥር 39 ስለዚህ ወንድሞች ይላል፣ አሁንም ደግሞ ትንቢትን ለመናገር በብርቱ ፈልጉ፣ በልሳኖች ከመናገር አትከልክሉ፣ ነገር ግን ሁሉ በአግባብና በስርዓት ይሁን ይላል። ትንቢትን ለመናገር በብርቱ ፈልጉ። ቅድምም ብያለሁኝ ወንድም ፌዝን ጠቅሼ ትንቢት የሚናገር በብርቱ ፈልጉ አልተባልንም። ትንቢትን ለመናገር በብርቱ ፈልጉ ነው የተባለው። ሁላችንም ማለት ነው። እግዚአብሔር ይመስገን። ትንቢት ግን የተባለ ሁሉ ስለመጣ ሁሉም ትክክል ነው ማለት አይደለም። መመርመር አለበት። ትንቢት አይናቅም እንጂ ይመረመራል። አንድ ጊዜ አንድ ወንድም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ወደ ገጠር ሄደህ ስበክ ይልሃል አለው አሉ ልጁ። የእውነት ታሪክ ነው። በኋላ መርካቶ ሲያገኘው እንዴ እስካሁን እዚህ ምን ትሰራለህ አለው አሉ። አይገርምም እንዴ እስካሁን እዚህ ምን ትሰራለህ አልሄድክም እንዴ አለው። በኋላ አይ አንተ ወደ አሜሪካ ሄዳለሁ ያልከው ስትሄድ እኔ ደግሞ ወደዛ ሄዳለሁ ብሎ መለሰለት አሉ። ለራሱ ወደ አሜሪካ ለዛኛው አልመረመሩትም። ሰውየው ግን ስራዬን እየሰራው አዲስ አበባ ቀራለሁ ስላለ ነው። በሉ እዚህ ላይ ልሂድና፣ ሆኖም ግን በጉባኤ የሚነገር ትንቢት የእግዚአብሔር ቃል መጽሐፍ ቅዱስን አይተካም። ስለዚህ መመርመር አለበት። እንዲያውም ትንቢትን መናቅ ባይኖርብንም ትንቢትን ግን ሳይመረምሩ ዝም ብሎ መቀበልም ትክክል አይደለም። ስለዚህ መመርመር አለበት ትንቢት፣ ሰው ሁሉ የፈለገውን ስለሚናገር ማለት ነው። በመንፈስ ቅዱስ የጸጋ ስጦታ መሰረት ትንቢትን የመናገር ስጦታ እንዳለው ትንቢትን የመናገር ስጦታ በመንፈስ ቅዱስ እንደተሰጠን ሁሉ ሐሰተኛ ትንቢትን ደግሞ ሰይጣን ሊያስገባም ቤተክርስቲያንንም ሊያውክ ወደ ተሳሳተ መንገድ ሊመራ ይችላል። እሱን በመንፈስ ቅዱስን ስለመመርመር በሚቀጥለው ሳምንት ስናገር እናገርበታለሁ። ግን አንደኛ ተሰሎንቄ 5 ላይ እንዲህ ይላል፣ ቁጥር 20 እና 21 እናንተ አንብቡት። ትንቢትን አትናቁ። አይ እንትና ነች የተናገረችው፣ አይ እንትና ነው የተናገረው፣ እንትና ቢናገረው ግን እቀበለው ነበረ። ስህተት ነው። ትንቢት አይናቅም። አንድ ጊዜ እኛ ቤተ ክርስቲያን ውስጥ ሴቨሪን ሽትራሰ እያለን ጌታ በጉባኤ ላይ እያለን አንድ ቃል ነገረኝ። ያን ቃል ሄድኩ ያዝኩና ለዛ ለሚመለከተው ሰው ነገርኩት። እግዚአብሔር እንዲህ ይለኛል፣ እንዲህ እንዲህ እንዳደርግና እንዲህ እንድጸልይ መናገር ስለሌለብኝ ልጸልይ እፈልጋለሁ ስላንተና ስለ ብዬ መናገር አለኝ። What? እንትና እንኳን ጸልዩላት አልዳነች፣ ለካ ስለ ህመም ነው ብሎ መለሰልኝ። በእኔ በኩል ያለውን ጸሎት ወይም ሀሳብ ቀጥታ ነው የናቀው፣ reject ያደረገው። ትንቢት አይናቅም። ግን ከጥቂት ወራት በኋላ በዚያው የጸሎት ርዕስ ፎቶ ይዞ መድረክ ላይ ሲወጣ አየሁት። ግን አስቀድመን እንጸልይ ስለው ፈቃደኛ አልነበረም። ከኢትዮጵያ አገልጋይ ሲመጣ ያን ይዞ ሲወጣ አየሁት። ወገኖች ሆይ ትንቢት በእኔ ስለመጣ አይናቅም። በአንቺ፣ በአንተ፣ በእናንተ ስለመጣ ትንቢት አይናቅም። አስቀድመን መጸለይ እንችል ነበር። ከዚህ የተነሳ በመላው ዓለም ላይ ያለ የኢትዮጵያ ቤተክርስቲያኖች ሰዎችን ታመው እንኳን ለአንድ አገልጋይ reserved አድርገው አስቀምጠዋቸዋል። እሱ ሲመጣ ይጸልይላቸዋል።
እሱ ሲመጣ እየተባለ መንፈስ ቅዱስ በመካከላችን እንደማይሰራ ስንቶቻችን ነን refer ጽፈን የተቀመጥነው? እንትና ሲመጣ እንትና ጋር ሄጄ። እግዚአብሔር በመካከላችን ይሰራል። የመፈወስ ስጦታ ባለፈው ተንትኛለሁ አይደለም? ታምራትን የማድረግ ስጦታ ለሁላችንም የተሰጠ ነው። እዚህ እርግጥ ለአንዱ ነው የሚለው፣ ግን በጉባኤም ደግሞ በምንጸልይበት ጊዜ የእኛ ጸሎት ኃይል እንደሚያደርግ ተነጋግረናል። እግዚአብሔር አምላካችን ስሙ ይባረክ። ስለዚህ እግዚአብሔር በመካከላችን መስራት እንደሚችል ማመን መቀበል አለብን። አሜን። እዚህ የምንሰበሰበው በቃ የተለመደውን ጸሎት ለመጸለይ፣ የተለመደውን ስብከት። እንዲያውም ዮርገን ክሬመር የሚባሉ በዚህ ጉዳይ ላይ በተለይ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 26 ላይ commentary የጻፉ ሰው እያሉ፣ ጀርመናዊ ናቸው። የዚህ ዘመን ቤተ ክርስቲያን እንዴት beschämend፣ በቃ አሳፋሪ ናት። Liturgy ውን ጠብቀን ገብተን እንወጣል። Liturgy ማለት እዚህ ላይ እንዲህ ይሰበካል፣ እዚህ ላይ የመዝሙር መጽሐፎች ከዚህ በፊት የተጻፉ አሉ፣ እነሱ ቁጥራቸው ይጻፋል፣ እነሱን እንዘምራለን። ከዛ በኋላ ወደ ቤታችን፣ ሰባኪው ሰብኮ ወደ ቤታችን እንሄዳለን። እንዴት አሳፋሪ ሁኔታ ውስጥ ነው የገባነው ብለው ነው comment የጻፉት። እኔ commentary ሳነብ ማለት ነው። እኔ አንድ ጊዜ አንድ ሰውዬ ሲሰብኩ ሰማሁ፣ በጀርመኖች church ማለት ነው። ይሄን ሳስብ ማለት ክሬመር ያሉትን ሳስታውስ Ich hab letztes Mal im Flohmarkt Frau Bürgermeister getroffen ምናምን ይላሉ ሰውየው። Es war wunderschön, sie hat schön gekleidet ምናምን። አሁን ይሄ ስብከት ነው። ሰውየው ይሄ ነው ያናደደው እና ይሄን የጻፈው ማለት ነው። ወገኖች ሆይ፣ ስብከታችን ሕይወት ያለው እንዲሆን፣ የምንቀበለው መገለጥ እውነትና ሕያው እንዲሆን፣ ጌታ በመካከላችን ነው ካልን በመካከላችንም እንዲናገር፣ እንዲሰራ፣ እንዲፈውስ፣ ታምራትን እንዲያደርግ ከፈለግን የጸጋ ስጦታዎች የግድ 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 አስፈላጊ ናቸው። አስተሳሰባችን መለወጥ አለበት። እግዚአብሔር አምላካችን ስሙ ይባረክ። አሜን። ስለዚህ ትንቢቶች እንድንንቃቸው አልተጻፈልንም። ባንንቃቸውም ግን እንዲመረመሩ ይፈልጋልና ምን ይላል የእግዚአብሔር ቃል? ትንቢትን አትናቁ አይደል የሚለው? ሁሉን ምን በሉ? ፈትኑ፣ መልካሙን ያዙ። ይህን በሚመለከት next week መናፍስትን የመለየት ስጦታ በሚለው ላይ አነሳዋለሁኝ። ሁለተኛ ጴጥሮስ ላይ ግን እንዲህ የሚል ቃል አለ። ቁጥር 21 ላይ ትንቢት ከቶ በሰው ፈቃድ አልመጣም። በማን ፈቃድ ነው የሚመጣው? በጌታ ነው። ስለዚህ ሰው የራሱን እንዳይጨምር ወይም ደግሞ ከሌላ መልእክት እንዳያመጣ ወይም የራሱን ፍላጎት፣ አንድ ሰሞን እኮ በጣም አሳዛኝ ደረጃ ደርሳ ነበር ቤተ ክርስቲያን። ፍላጎታቸውን ትንቢት ነው ብለው የሚናገሩ አገልጋዮች መጥተው ነበር። አሁንም አሉ፣ አሁን በዝተዋል። Normally subscribe ስላላረግናቸው ነው እንጂ በጣም ብዙ ናቸው። በቃ የልባቸውን ፈቃድ ብቻ የሚናገሩ ማለት ነው። ትንቢት ግን መመርመር አለበት። እንግዲህ ስለ መናፍስት መለየት አገልግሎት ይሄን ከተናገረ በኋላ ስለ ሐዋርያ ጳውሎስ ስለ መናፍስትን የትንቢት ስጦታ ለአንዱ ይሰጠዋል ካለ በኋላ ስለ መናፍስት መለየት ስጦታ ነው የሚናገረው። ለምን? ምክንያቱም መመርመር ስላለበት አይደል? እግዚአብሔር አምላካችን ስሙ የተባረከ ይሁን። ሆኖም ግን ምንም እንኳን መናፍስትን ስለመለየት next week ብንነጋገርም፣ ሆኖም ግን በእግዚአብሔር ቃል ላይ የተመሰረተን ካልሆነ ትንቢት ችግር አለበት። ጌታ ኢየሱስን የማያከብር ከሆነ ትንቢት ችግር አለበት። በሶስተኛ ደረጃ ትንቢት ችግር ያለበት ሰውን የማያንጽ ከሆነ ነው። የማያንጽ ሲባል positive ብቻ አይደለም። ለንስሐ ከጠራን ሰውየውን ወደ እግዚአብሔር ልብ ስለምንመልሰው እሱ ራሱ ማነጽ ነው አይደለም? እግዚአብሔር ይመስገን። ስለዚህ ትንቢት አንደኛ ከእግዚአብሔር ቃል ተቃራኒ መሆን የለበትም። Next week እናየዋለን። እንዳው ላንሳው ብዬ ነው። ሁለተኛ ጌታ ኢየሱስን ማክበር አለበት። ጌታ ኢየሱስ ክርስቶስ አንዴ እንዲህ አለ። ጥቅሱን ላንብብላችሁ። ዮሐንስ 16 ከ13 እስከ 14። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ምን ይላችኋል? ይመራችኋል። በሉ እስቲ ይመራችኋል። የሚሰማውን ሁሉ ምን ይላል? እንዴት ነው የሚናገረው? በአንተ፣ በአንቺ፣ በትንቢት ስጦታ። እሺ፣ የሚሰማውን ሁሉ ይናገራል፣ የሚመጣውንም ይነግራችኋል። እርሱ ያከብረኛል።
መንፈስ ቅዱስ ነው የትንቢትን ስጦታ የሚሰጠው ብለናል አይደለ? ትንቢት የሚናገረው ሰውዬ መልእክት የሚያገኘው ከማን ነው? ከጌታ መንፈስ ቅዱስ ነው። ከጌታ መንፈስ ቅዱስ ከተቀበለ የግድ ጌታን የሚያከብር መሆን አለበት። በጣም እኔ ባለፈው አንድ ሰውዬ ስሙን አንስተን ነበር። አሜሪካ ውስጥ ነው ያለው፣ ታዋቂ ሰባኪ ነው። በጣም እስራኤልን የሚደግፍ አገልጋይ ነው። አንድ ጊዜ ምን ሲል ሰማሁት? Even እስራኤልን ለመደገፍ ብሎ የጌታ ኢየሱስ ክርስቶስን መስቀላቸው ስህተቱ የራሱ ነው ብሎ ቁጭ አለ። ጌታ ምስክሬ ነው። ምክንያቱም አስቀድሞ ነብይ ነህ አይደለህም ወይ ምናምን እያሉ ሲጠይቁት ግልጽ አድርጎ አልነገራቸውም። እንዲህ የሚል ሰባኪ ያለበት ዘመን ይሄ ከመንፈስ ቅዱስ እንዳልተቀበለው እርግጠኛ ነን። የፈለገውን ቢል ማለት ነው። እና ታውቁታላችሁ ብነግራችሁ ስሙንም፣ የታወቀ የአሜሪካ ሰባኪ ነው። ስለዚህም ነው አንደኛ ትንቢቱ መመርመር አለበት። ትንቢቱ ሲመረመር ግን አንደኛ የእግዚአብሔርን ቃል መቃረን የለበትም። ሁለተኛ ጌታ ኢየሱስ ክርስቶስን ማክበር አለበት። ሶስተኛ ቅዱሳንን ማነጽ አለበት። ምክንያቱም ስጦታ የሰጠው ቅድም እንዳየነው ቅዱሳንን ለማነጽ ነው። እርሱ ያከብረኛል እያለ ጌታን የማያከብር ትንቢት ምን ማለት ነው? ጌታ ይጠብቀን። አሜን። ሁሉም አማኝ ትንቢትን የመናገር ስጦታ ሊኖረው ይችላል። አሁን ደግሞ እየፈጠንኩ ነው። እሺ፣ ሊኖረው ይችላል። በምንመለከተው በዚህ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 10 ላይ ለአንዱም ነው የሚለው አይደል? ለአንዱም ትንቢት መናገር ይሰጠዋል ተብሎ ነው የተጻፈው። ልክ እንደ ሌሎቹ የጸጋ ስጦታዎች ማለት ነው። ትንቢትን የመናገር ስጦታ ለሁሉም የተሰጠ ስጦታ ነው። ያለፈው ምን ብለናል? ጥበብን ስለመናገር ስንነጋገር ሁላችንም ጥበብ እንዲኖረን ጌታ ይፈልጋል አይደል? ምን ብለናል? ያዕቆብ ምዕራፍ 1 ቁጥር 5ን ጠቅሰን ምን ነበር ያልነው? ማንም ጥበብ ቢጎድለው ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን፣ እግዚአብሔርም ይሰጠዋል አይደል? ሁሉም እንደገና ደግሞ ጥበብን የመናገር ስጦታ ለአንዱ ብለን አይተናል አይደል? ስለ እውቀትም እንደዚሁ ነው ያየነው። ስለ እምነትም እንዲሁ ነው ያየነው። የዳነው በእምነት ነው አይደል? የምንኖረው በእምነት ነው። ግን ለአንዱ እምነትን ይሰጠዋል ተብሎ ተጽፏል። ስለዚህ ለሁላችንም የተሰጠን አለ፣ ለአንዱም የተሰጠ አለ። Exceptional ማለት ነው አይደል? ባለፈው እንደዛ አይተናል። ለምሳሌ ይሄ ታምራትን ማድረግ የሚለው ኃይልን ማድረግ ነው ብለን ባለፈው ተረጎምን አይደል? እንደገና ደግሞ የቅዱሳን ጸሎት ኃይል እንደሚያደርግ አየን፣ ታምር እንደሚያደርግ። እንደዚሁም ደግሞ ለአንዱም ግን ታምራትን የማድረግ ስጦታ ተሰጥቶታል ብለናል። ትንቢትንም መናገር እንደዚያው ነው። ለአንዱም ተብሏል፣ ለሁሉም ደግሞ የተሰጠ አለ። እሱን በጥቂቱ ላብራራላችሁ። አንደኛ ቆሮንቶስ 14:31 ላይ፣ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 31፣ ሁሉም እንዲማሩ፣ ይሄን ሁሉ እየወሰድኩ ነው ቅድም definition ውስጥ የጨመርኩት ለማስተማር፣ ለመገሰጽ ምናምን። ሁሉም እንዲማሩ፣ ሁሉም እንዲመከሩ፣ ሁላችሁ በእያንዳንዳችሁ ትንቢትን ልትናገሩ ትችላላችሁ። ሁላችሁ። እኔ እንኳን የሚል ሰው ራሱ ካልፈለገ በስተቀር ጌታ በእርሱ ትንቢት እንዲናገር ከፈለገ ቀደም እንዳልኳችሁ ለመምከር፣ ለመገሰጽ፣ ለማረም፣ ለምናምን፣ እሺ፣ ይሄን ለማድረግ ግን ለሁላችንም ተሰጥቶናል። ስለዚህ ስንሰበሰብ አይ ትንቢት የምትናገረው እንኳን ሀና ናት። ሀንዬ በጣም ትናገራለች። በነገራችን ላይ ማርታ ትናገራለች፣ ሰኒ ትናገራለች። ሴቶቹ እህቶቼን አውቃለሁ። ጌታ እንዲህ ያለ ይመስለኛል ብለው ቃል ይናገር። ያን ትንቢት መናገር በሚለው ይውሰዱት አይውሰዱት አላውቅም፣ ግን ሲያደርጉ አያለሁ ሁልጊዜ። ትንቢት ደግሞ ስለማይናቅ እሰማቸዋለሁ። ስለዚህ እግዚአብሔር አምላካችን ስሙ ይባረክ። ሁላችንም በምንጸልይበት ጊዜ ጌታ ዛሬ በእኔ መናገር ይፈልጋል፣ ነገ በሰይፈ መናገር ይፈልጋል፣ ከነገ ወዲያ በሙሌ፣ ከዛ በኋላ በኃይሌ፣ ከዛ ደግሞ በማደርዬ እያለ በእያንዳንዳችን ወደ ጉባኤው መልእክት ማምጣት ይፈልጋል እግዚአብሔር። ስለዚህ ምን ይላል? ሁላችሁ በእያንዳንዳችሁ ትንቢት ልትናገሩ ትችላላችሁ። እስቲ እንዲህ በሉ፣ ሁላችን በሉ፣ እያንዳንዳችን ትንቢት ልንናገር እንችላለን። ሁላችን፣ ቀደም ብያቸዋለሁ። ከላይ ሁሉም አንዱ ብያቸዋለሁ አይደል? ደጋግሜ ሰሞኑን ሁላችንም እንድንናገር ጌታ ይፈልጋል። አንደኛ ቆሮንቶስ 14:24 ደግሞ እንዲህ ይላል፣ ሁሉ ትንቢትን ቢናገሩ የማያምን ወይም ያልተማረ ሰው ቢገባ በሁሉ ይወቀሳል። ይወቅሳል ብያቸዋለሁ አይደል? Definition ኑ ላይ በሁሉ ይመረመራል፣ በልቡ የተሰወረው ይገለጣል፣ እንዲሁም እግዚአብሔር በእውነት በመካከላቸው ነው ብሎ እየተናገረ በፊቱ ወድቆ ለእግዚአብሔር ይሰግዳል። ማን ቢናገር? ሁሉ። እንዲያውም ሐዋርያው ጳውሎስ ሁሉ የሚናገሩ ከሆነ መቋረጥ እንደሌለበት ነው የሚናገረው ጉባኤው ላይ። ትንቢት ሲሆን ነው ሁለት፣ ማን ነቢይ ሲሆን ነው ሁለት ወይም ሶስት የሚለው። የነቢይና የትንቢት ተናጋሪ ልዩነትም አሳያችኋለሁ ማለት ነው። ሁሉ ሐዋርያት ሥራ 19 ላይ ከ6 እስከ 7 አንድ ጊዜ ሐዋርያው ጳውሎስ በላይኛው ሰፈር በላይኛው ሀገር አልፎ ወደ ኤፌሶን መጣ ይላል አይደል? በዚያ በመጣ ጊዜ ሰዎችን አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ አላቸው። ኧረ እንዳለም አልሰማንም አሉ። እንዴ እንኪያስ እንዴት በምን ተጠመቃችሁ አላቸው። በአብ በወልድ በመንፈስ ቅዱስ ተብሎ ነው ሰው የሚጠመቀው አይደል? አይ እኛ በዮሐንስ ጥምቀት ነው የተጠመቁት። ስለዚህ ካጠመቃቸው በኋላ ሁሉም ነው የተናገሩት። እዛ ላይ እንደዚህ ይላል። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖች ተናገሩ፣ ትንቢት ተናገሩ። ሰዎቹም ሁሉ 12 ነበሩ። በአንዱ በአንዱ ሳይሆን ሁሉም ነበር የሚናገሩት። ሁሉ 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 ሁሉ። ታዲያ ለምንድን ነው በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 10 ላይ ለአንዱ ተብሎ የተጻፈው? Warum እዚህ ላይ ሁሉ ይለናል። እዛው እንግዲህ ተያዘ ነው አይደል? ለምን ለአንዱ ይለናል? ለአንዱ የተባለው የነቢያትን አገልግሎት ስለሚመለከት ይመስለኛል። ምክንያቱም ትንቢት የተናገረ ሁሉ ነቢይ አይደለም። ነቢይ ግን ትንቢትን ይናገራል። ትንቢት የተናገረ ሁሉ ነቢይ አይደለም። ዛሬ እኔ ትንቢት አምጥቻለሁና እግዚአብሔር ይመስገን ዛሬ እኔ ለማዝዬ ጌታ በልቤ ምን አለኝ መሰለሽ፣ ማዝዬ አንቺ እኮ ስትጸልይ ማታ አየሁሽ ይላል ስል እሷ አልቅሳ ምናምን ከዚህ ወጥተን እንሄዳለን። ከዛ በኋላ ነገ Prophet ያሬድ የሚል website እከፍታለሁ ማለት ነው። ያ በጣም ስህተት ነው። የጊዜውን ቃል ጌታ ሰጠኝና ሰጠኋት። አሜን። ምክንያቱም ይሄ የነቢያት አገልግሎት ለወደፊቱም በጣም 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 ጥልቅና ሰፊ ነው። የነቢያት አገልግሎት እንዲሁ አንዳንዱን ላንሳላችሁ። ግን የነቢያት አገልግሎት ከሚመለከታቸው ውስጥ ለምሳሌ የሚመጣውን ነገር አስቀድሞ መናገር አይደል? ሐዋርያት ሥራ 11:27 ላይ አጋቦስ ትዝ ይላችኋል። በዓለም ሁሉ ላይ ሊመጣ ያለውን ተናገረ። ረሃብ። እሱ ምን ይለዋል? ነቢይ የነበረ ነው የሚለው እዛ ላይ አይደል? ነቢይ ነው ሊመጣ ያለውን። በነገራችን ላይ ቤተክርስቲያናችን ውስጥ በትንቢት ስጦታም ይሄ ነገር ሊሆን ይችላል። እንደገና ቅዱሳንን ለአገልግሎት ማሰልጠን፣ ማስተማር። ኤፌሶን ምዕራፍ 4 ከቁጥር 11 ጀምሮ ስታነቡት ቤተክርስቲያን ሙሉ እንድትሆን አይደል? ፍጹም እንድትሆን፣ ክርስቶስን እንድትመስል የሚያሰለጥኑት ማን ናቸው ቢባል ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ እረኞችና አስተማሪዎች ነው የሚለው አይደል? አገልጋዮችን ማሰልጠን። እኔ አሁን ግን እያልኳቸው ያለው ትንቢትን መናገር የተባለው እዚህ እርስ በርሳችን በመንፈስ አንድ ህብረት ፈጥረን በተቀመጥንበት ጌታ እኛ ጋር ስለሚሰበሰብ ጣልቃ ገብቶ እንዲህ በል እንዲህ በይ ስለሚለን ቅድም ስላልነው ለመምከር ለመውቀስ ምናምን እያል ነው ያን ማለቴ ነው እንጂ እያንዳንዳችን ነብይ ሆነን እንወጣለን ማለት አይደለም። እግዚአብሔር ይመስገን። ስለዚህ እንደገና ደግሞ በእምነት ጸንተው እንዲኖሩ ማበርታት። ይህን ደግሞ ሐዋርያት ሥራ 15 ላይ ቁጥር 34 ታገኙታላችሁ አይደል? እዛ ላይ ነቢያት ነበሩና ነው የሚለው አይደል? ዮሴፍና ማን ናቸው ከነ ጳውሎስ ጋር የሄዱት ሲላስ ነቢያት ነበሩና ቅዱሳንን በእምነት ጸንተው እንዲኖሩ ነው የሚለው። አበረታቷቸው ይላል። ምን ስለነበሩ ነው የሚለው? ነቢያት ስለነበሩ ነው የሚለው። ስለዚህ የነቢያት አገልግሎት ሰፊ ነው። እንደገና የሚመጣውን ዘመን የጌታ ኢየሱስ ክርስቶስን ዳግም ምጽአት አብራርቶ ማስተማር የነቢያት ስራ ነው። ለዚህ እኮ ነው በሐዋርያትና በነቢያት መሰረት ላይ አይደል ታንጻችኋል የተባለው። ያ ሰፊ ነው። ይሄ የነቢያት ቢሮ ይሉታል። እኔ ቢሮ የሚለው ከእንግሊዝኛው የተወሰደ ስለሆነ ብዙ እንትን እኔ ነቢያት normally የጸጋ ስጦታዎች አይደሉም። ነብይነት የጸጋ ስጦታ ሳይሆን ነብይነት ጥሪ ነው። ግን እነዚህ የጸጋ ስጦታዎች በውስጡ አሉበት። ስለዚህ ቤተ ክርስቲያንን ጌታ ሲመሰርት ወደ ላይ ባረገ ጊዜ ምርኮን ማረከ፣ ስጦታንም ለቤተ ክርስቲያን ሰጠ። አንዳንዶቹን ሐዋርያት፣ ሌሎቹንም ነቢያት እያለ ነው የሚቀጥለው። እነሱ ራሳቸው ስጦታ ናቸው። በእነሱ ውስጥ ግን የጸጋ ስጦታዎች የተባሉት እነዚህ ዝርዝሮች በሙሉ ጥበብን መናገር በሐዋርያት ውስጥ አለ። እውቀትን መናገር በነቢያት ውስጥ አለ። እግዚአብሔር አምላካችን ስሙ ይባረክ። አሜን። ስለዚህ ጌታ በቤተ ክርስቲያን ውስጥ ቅድም ያልነው ትንቢትን መናገር የተባለውን ይሄ ለማነጽ፣ ለመምከር፣ ለምናምን፣ ለመገሰጽ እሱን መናገራችን ነብይ አያደርገንም። እግዚአብሔር ይመስገን። ትንቢትን የመናገር ስጦታ ግን የነብይነት ጥሪ ወይም ሹመት አይደለም። ትንቢትን የመናገር ስጦታ የጊዜውን ቃል ለጉባኤው መናገር ሲሆን የነብይነት ጥሪ ግን አገልግሎቱ በጣም ሰፊና በጣም ጥልቅ መንፈሳዊ ጥሪ ነው። እግዚአብሔር አምላካችን ስሙ ይባረክ። አሜን። ስለዚህ ቅድም ያልኩትን ኤፌሶን ምዕራፍ 4ን ከ10 እስከ 13 አንብቡት ስላልኩት ልለፈው። የነቢያት አገልግሎት እና ትንቢትን የመናገር ስጦታን እንዳናጋጨው እግዚአብሔር ይርዳን። ስለዚህ ሁላችንም ነቢያት ልንሆን አንችልም። አንደኛ ቆሮንቶስ 12:29 ላይ ምን ይላል? ሁሉ ሐዋርያት ናቸውን? ሁሉስ ነቢያት ናቸውን? ይላል። ሁሉ እኮ ትንቢትን ይናገሩ ብሏል አይደለ? ግን ሁሉም ነቢያት አይደሉም ነው የሚለው። አሜን። የማጽናናት ቃል፣ የምክር ቃል፣ የተግሳጽ ቃል እግዚአብሔር አምላካችን የንስሐ ጥሪ ቢያቀርብልን በተሰበሰብንበት ስፍራ የሰራዊት ጌታ እግዚአብሔር እንዲህ ይላል ብለን ብንል ያ ማለት ነብይ ነን ማለት አይደለም። አንድ ጊዜ አስገራሚ አጻጻፍ አለ። ቅድም ስለ ፊልጶስ ልጆች እናንሳ። ሐዋርያት ሥራ 2 ከ8 እስከ 10 በነገውም ወጥተን ወደ ቂሳሪያ መጣን። ከሰባቱም አንድ በሚሆን በወንጌላዊ ፊልጶስ ቤት ገብተን በእርሱ ዘንድ ተቀመጥን። ለእርሱም ትንቢት የሚናገሩ አራት ደናግል ሴቶች ልጆች ምን የሚያደርጉ? ትንቢትን የሚናገሩ። ከዛ ቀጥሎ ቁጥር 10 ላይ ግን ምን ይላል? አያሌ ቀንም ተቀምጠን ሳለን ነቢይ የነበረ አጋቦስ የሚሉት አንድ ሰው ከይሁዳ ወረደ። ለምንድን ነው የለያቸው? እነዚህን ትንቢት የሚናገሩ አላቸው። እሱን ግን ነብይ ነው አለ። እሱም ያለውን እነሱም ብለውታል። ምክንያቱም ሐዋርያ ጳውሎስም በየከተማው ወደ ኢየሩሳሌም አትሂድ አይደል፣ እዛ እስራት ይጠብቅሃል ምናምን እያሉ ሁሉም ተናግረዋል እኮ። የአጋቦስ በምን ተለየ? እሱ በጨርቅ አስሮ ምናምን የዚህን ጨርቅ ባለቤት ያስሩታል ስላለ ነው። መልእክቱ አንድ አይነት ነው። እነዛን ትንቢት የሚናገሩ እሱን ግን ነብይ ሲለው ታገኛላችሁ። ይህን የምነግራችሁ ለምንድን ነው? ሁሉም ነብይ ነው ማለት አይደለም። እግዚአብሔር አምላካችን ስጦታው በውስጣችን እንዲሰራ አብረን መነጋገር መጸለይ አለብን። ግን ይሄ ማለት በቃ ነቢያት ነን እያልን visiting card እንዳናዘጋጅ ብዬ ነው። ሁሉም ትንቢትን እንዲናገሩ የሚያስተምረው ሐዋርያው ጳውሎስ ነቢያት ግን ሁለት ወይም ሶስት ሆነው እንዲናገሩ ነው የሚፈልገው። እዛው ላይ አንደኛ ቆሮንቶስ ያለውን ላንብብላችሁ። አሁን ሁላችሁም ትንቢትን እንድትናገሩ እወዳለሁ ብሏል አይደል? ግን ነቢያት ላይ ሲደርስ ሁለት ወይም ሶስት። ለምን? የነቢያት ንግግራቸው ውስጥ ትምህርት አለ። የነቢያት ትምህርት ንግግራቸው ውስጥ የሚመጣውን ጌታ ክብር ያሳያሉ። ዮሐንስ እኮ እንደዛ ነው አይደል ያደረገው? ዮሐንስ በራእይ መጽሐፍ ምንድን ነው ያደረገው? ሊመጣ ያለውን ዓለም ጠቅላላ ነው የዘረዘረው። ጊዜ ከተሰጠው 22ቱንም ምዕራፍ ሊያነብላቸው ነው ማለት ነው። ስለዚህ ነቢያት ሁለት ወይም ሶስት፣ ትንቢትን የምትናገሩ ግን ሁላችሁም እንድትናገሩ እወዳለሁ ይላቸው። እግዚአብሔር ይመስገን። አሜን። እዛ ላይ አንደኛ ቆሮንቶስ ላይ ቁጥር 24 መጀመሪያ ላነበው። ሁሉ ትንቢትን ቢናገሩ ግን ነው የሚለው አይደል? ሁሉ እንደገና ደግሞ ሁላችሁም በልሳን ትናገሩ ዘንድ ሁላችሁም ትንቢት ትናገሩ ዘንድ እወዳለሁ ይላል። ከዛ ምን ይላል? ቁጥር 29 ላይ ጽፌዋለሁ አይደል? አዎ። ነቢያትም ሁለት ወይም ሶስት ሆነው ይናገሩ፣ ሌሎችም ይለዩአቸው። ምን ማለት ነው? ትንቢታቸውን ወይም የነቢያቱን ንግግር ይመርምሩ ማለቱ ነው። ስለዚህ ምንድን ነው? ሁላችሁም ትንቢት መናገር ትችላላችሁ። ነቢያት ከሆኑ ግን ሁለት ወይም ሶስት ተራቸውን ጠብቀው ይናገሩ። እንዲያውም አንዱ ከተገለጠለት የመጀመሪያው ትንቢትን የመናገር ስጦታ ቅድም የመጀመሪያዋን definition አውጣልኝ። የመጀመሪያውን የጀርመኖቹን definition አምጣልኝ። ትንቢትን መናገር የ prophetische Rede ወይም Weissagung የሚለው እግዚአብሔር ለሕዝቡ ያለውን የጊዜውን ቃል፣ የጊዜውን መልእክት በቀጥታ ከመንፈስ ቅዱስ ሰምቶ ወደ እግዚአብሔር ሕዝብ ማምጣት ማለት ነው። የእኔን definition ደግሞ የአበሻ ስለሆነ ረዥም ነው፣ መድኃኒት ሲበዛ ነው። ትንቢትን የመናገር ስጦታ በመንፈስ ቅዱስ አማካኝነት ለአማኞች የሚሰጥ መንፈሳዊ ስጦታ ሲሆን የጊዜውን የእግዚአብሔርን ፈቃድ ለግለሰብ ወይም ለጉባኤ መናገር ማለት ነው። በዚህም መንገድ እግዚአብሔር አምላክ በሰዎች ሕይወትና ኑሮ ውስጥ ጣልቃ በመግባት ፈቃዱንና መንገዱን ያስታውቃቸዋል። ትንቢትን የመናገር ስጦታ በሰው እውቀትና ሀሳብ ላይ የተመሰረተ አይደለም። የዚህ ስጦታ ዓላማው የጊዜውን ቃል የመጣለት ሰው ወይም ቤተ ክርስቲያን ለማነጽ ሲሆን ለመምከር፣ ለማጽናናት፣ ለመውቀስ ወይም ተግሳጽን ለማበረታታትና የንስሐን ጥሪ ለማቅረብ ነው ብዬ ጽፌዋለሁ አይደለም? ይሄ ትንቢትን ሁላችንም እንድናደርገው የተሰጠ ነው፣ አንዱ ለሌላው ሁላችንም። እሺ፣ አሁን ግን ስለ ጌታ ኢየሱስ ክርስቶስ ምጽአት እየዘረዘርኩኝ ባስተምራችሁ ከበጉ ነቢያት አንዱ ሐዋርያትና ነቢያት ዘመን ከነበሩት አንዱም ባልሆንም የነቢያትን አገልግሎት እያገለገልኩ ነው ማለት ነው። እዚህ ላይ ነው ጥያቄ። የነቢያት አገልግሎት ቅድም እንዳልነው የሚመጣውን አስቀድሞ መናገር፣ ቅድም አጋቦስ በዓለም ላይ ሊመጣ ያለውን ረሃብ እንዳመለከተው ማለት ነው። ሁለተኛ ስለ ጌታ ኢየሱስ ክርስቶስ ስለከበረው ምጽአቱ ተንትኖ ማስተማር። አዲስ ትምህርት አይደለም ያመጣው፣ ከመጽሐፍ ቅዱስ ነው። እስቲ አንድ ጥያቄ ልጠይቃችሁ፣ በትህትና ነው የምጠይቀው። ነቢያት ከተባሉት ውስጥ ስለ ዘመን ፍጻሜ ሲያስተምር የሰማችሁት ሰው አለ? ስለ ታላቁ መከራ፣ ስለ ሺህ ዓመት እኛ ነን የምናስተምረው። አንዱ ስራው ነቢያት የሚባለው ትንቢትን መናገር ከሚለው ውስጥ ሊመጣ ያለውን የክርስቶስን ክብር ማሳየት ነው። ዮሐንስ ያደረገው ይሄን ነው። ብዙ አሉት። የነቢያት አገልግሎት ሰፊ ነው። ግን ሁለተኛ ይሄ ማስተማር የሚለው የእግዚአብሔርን ቃል የብሉይ ኪዳኑን አምጥቶ በአዲስ ኪዳን ተርጉሞ ማስተማር አሁን ሰፊ ነው፣ እንዳልሄድበት ብዬ ነው። እና የነቢያት አገልግሎት ሰፊ ነው። ግን ሁላችሁም ትንቢት እንድትናገሩ ተጠርታችኋል። እንግዲያውስ እኛ ምን እናርግ? በምንሰበሰብበት ጊዜ ሁሉ፣ ቅድም ነው አይደል ያለው? እንደዛ ነው የሚለው አይደል? በምንሰበሰብበት ጊዜ ሁሉ ይሄን እንጠማ። ለአንዱ መዝሙር አለው። ድንገት ተነስታችሁ ጌታ የሰጣችሁ መዝሙሩ ዘምሩ። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩና ዘምሩ። በነገራችን ላይ በመዝሙርና በዝማሬ የሚለው በመዝሙርና በማህሌት ማለት ነው። በማህሌት ማለት፣ ማህሌት ማለት የህብረት መዝሙር ማለት ነው። ተሳሳት ማለት እንደዛ ነው። ስምሽ ትርጉም የህብረት ዝማሬ ማለት ነው። እኔም እዘምራለሁ፣ በህብረትም እንዘምራለን። በመዝሙርና በዝማሬ እርስ በርሳችን ልንነጋገር ያስፈልጋል። ስለዚህ በምትሰበሰቡበት ጊዜ ሁሉ መዝሙር አለው፣ ትምህርት አለው፣ መግለጥ አለው፣ ትንቢት ማለት ነው። በልሳን መናገር አለው። ሁሉም በስርዓት ይሁን። ስርዓታችንን አተን በቃ ዋ እያልን እንዳንምታታ ነው እንጂ በስርዓት አድርገን መናገር መነጋገር እንፈልጋለን። ስለዚህ የጸጋ ስጦታዎችን የምትፈልጉ ከሆነ የእግዚአብሔርን ሕዝብ ለማነጽ ፈልጉ። እንደገና ደግሞ የጸጋ ስጦታዎችን የምትፈልጉ ከሆነ ትንቢትን መናገርን በብርቱ ፈልጉ። ሮሜ 12ን አንብቤ ልጨርስ ጸልየን። እንደተሰጠንም ጸጋ ልዩ ልዩ የጸጋ ስጦታ አለን። ሁላችንም አንድ አይነት አይደለም ያለን። ትንቢት ቢሆን እንደ እምነታችን መጠን እንናገር። አገልግሎት ቢሆን በአገልግሎታችን እንትጋ። የሚያስተምርም ቢሆን በማስተማሩ ይትጋ። የሚመክርም ቢሆን በመምከሩ ይትጋ። የሚሰጥ በልግስና ይስጥ፣ መስጠት የጸጋ ስጦታ ነው። የሚገዛ አስተዳደር የጸጋ ስጦታ ነው፣ በትጋት ይግዛ። የሚምር በደስታ ይማር፣ ምህረትን ማድረግ የጸጋ ስጦታ ነው። ስለዚህ እንደ እምነታችን መጠን ትንቢትን እንናገር ነው የሚለው። አሁን እኔ ለምሳሌ አንድ መልእክት ቢመጣልኝና ጌታ ተናገር ቢለኝ እምነት ያስፈልገኛል። ለዚህ ነው እነዛ ሶስቱ ጥበብን መናገር፣ እውቀትን መናገር፣ እምነት የሚባሉት ለሁሉም የጸጋ ስጦታዎች አስፈላጊ ናቸው። ትንቢትን ለመናገር እምነት ያስፈልጋል። ተአምራትን ለማድረግ እምነት ያስፈልጋል። ምክንያቱም ይሄ ሰውዬ ሊድን አይችልም ብዬ እንዴት ብዬ ልጸልይለት እችላለሁ? እምነት ያስፈልጋል አይደል? እግዚአብሔር ይመስገን። ስለዚህ ትንቢትም እንደዛው ነው። እኔ አሁን መልእክት ለእከሌ ንገር ቢለኝ እንዴት ይቻላል ልል እችላለሁ። ይሄማ ጤነኛ ነው እንዴት ታመሃል እለዋለሁ። ይሄማ ደስተኛ ይመስላል እንዴት ችግር አለብህ እለዋለሁ። ይሄማ ፍጹም ጻድቅ ነው እንዴት ንስሐ ግባ እለዋለሁ። ገብቷችኋል? በጣም ስለሚያስፈራ ትንቢትን ለመናገር እምነት ያስፈልጋል። ምን አይነት እምነት? በእውነት ጌታ ተናግሮኛል ብሎ ማመን ያስፈልጋል። ትንቢት ብንናገር እንደ እምነታችን መጠን በጣም ከባድ ከሆነ ብንተወው ይሻላል። ምክንያቱም እዛ እምነት መጠን ላይ አልደረስንም። ስለዚህ ትንቢትን መናገር ተብሎ የተጻፈው የጸጋ ስጦታ ይሄ ነው። ሁላችሁም ትንቢትን ትናገሩ ዘንድ እወዳለሁ ይላል የሰራዊት ጌታ እግዚአብሔር። ይሄ ትንቢት ነው። እግዚአብሔር አምላካችን ስሙ ይባረክ። እና እንደዚህ አይነት መንፈሳዊ መነቃቃት ውስጥ እንግባ። እሺ ወገኖች፣ እንዲህ አይነት ውስጥ ከገባን በቃ ባለፈው ወንድሜ ሙሌ ተናግሯል። Tract ም ይዘን መዞር አያስፈልገንም። ሰዎች ከተፈወሱ፣ ድንቅና ታምራት ከተደረገ፣ መልእክት ከእግዚአብሔር ዘንድ ቀጥታ አመጣንላቸውና proof ከሆነ በቃ ምስክርነቱ እነሱ ጋር ሄዱ ነው የሚሆነው። እግዚአብሔር አምላካችን ስሙ ይባረክ። ስለዚህ እንበርታ፣ ለጸሎት እንበርታ። ካልሆነ ክርስትና boring ይሆናል። የጸጋ ስጦታ የማይገለጥ ከሆነ ቅድም beschämend ነው እንዳለው ዮርገን ክሬመር፣ beschämend በጣም አሳፋሪ ነው የዘመናችን ስብሰባ ብሏል የጀርመኖቹን ምናምን ያልኳችሁ ማለት ነው። በጣም እንደዛ እንዳንሆን እኛም ልማዳዊ እንዳንሆን እኛም የጸጋ ስጦታዎች እንዲህ ተሰጥተውናል፣ በእኛ መገለጥ እንዲጀምሩ እግዚአብሔር ይርዳን። አሜን። ስለዚህ በቃ እንደዚህ እንድነሳ መዝሙሮችን ጌታ ይሰጠናል። ትንቢቶችን ጌታ ይሰጠናል። ድንቅና ተአምራትን በመካከላችን ያደርጋል። የጥበብ ቃል ይገለጣል። የእውቀት ቃል ይገለጣል። አሜን። እንደገና መናፍስትን የመለየት ስጦታ።